እኔ በቃ ባለቤቴ ኦሮሞ ነበረ። ፍታ በቃ የአማራን ዘር አንፈልግም ብለው አባረሩት። ታልፈታ በቃ አንተም ሚስትህን አንተም ለ2 ቀን ለ24 ሰዓት ነው የተሰጠኑ ሰዓት። በድንገት ተነሳና ፍታ ሚስትህን ተባለ። እኔ እዚያ በቃ ሶስት ልጆች ትቼ ነው የመጣሁት። አንድ ነው ትቻት የመጣሁት። አሁን በቃ የልጆች ሀሳብ በጣም እየያዘኝ ነው። ሶስት ልጆች ነው ትቼ የመጣሁት እዚያ። አዎ፣ ሁለት ሶስት ወንዶች ናቸው ትቼ የመጣሁት። አንድ ሴት ልጅ የመጣው በቃ ፍታ፣ ታልፈታህ አይሆንም የአማራ ዘር አንፈልግም ብለው ስላሉት ታልፈታህ መተን እንገላታለን፣ አንተንም እንገላለን፣ እሷንም እንገላታለን፣ ፍታ ተባለ። ምን ላድርግ አለ። እኛ ሳንጣላ በግድ በግድ ተፋታን። ይችም የኔ ልጅ አሁን ይሄንን ይዛ የመጣችው እዚያ 3 አመት ልጅ ጥላ ነው እሷም የመጣችው። የእሷም ባሏ። እኛ ይሄ ይመጣል መቼ አወቅን? እነሱ እንደዚህ ይጠሉናል ብለን መቼ አሰብን? ሁሉም ተጋብቶ ነው ያለው። በልጅ ሆኗል። ራሱ በሙዚየም በልጅም በምንም በምንም በጣም ተፋቅሮ ነው ያለው። በቃ ፍታ ሲባል እኔ በቃ እሄዳለሁ። በድንገት ተነሳ እንዲሁ ራቁቴን እያለቀስኩ፣ ልጆቼም ሲላቀሱ እኔም ሳለቅስ እንዲሁ በቃ እንደ እብድ ተነስቼ ወጣሁ ራቁቴን። ቁሊት የሚባል 2 ወር ቤት ኪራይ ይዤ ነበር የተቀመጥኩት። እንዲሁ ለምንም ይቺ ልጅ ህፃን ልጅ ይዛ በቃ ተዚያ ወዲያ እኔም እዚህ ደግሞ ምናልባት ብለን መጣን። ይኸው አሁን መቼም በጎ አድራጊም ነው መሰለኝ ትንሽ ትንሽ ምንም ምንም እያደረገልን ብዙም እንትን አላለን። አሁንም ቢሆን መንግስት እንዲያውቅልን እያደረግን ነው ያለን።